ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ለዕለተ ቅዳሜ የካቲት 8 ቀን 2017 ዓ.ም የምሽት ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። አርዕስተ ዜና። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በዛሬው ዕለት ተጀመረ። በአማራ ክልል ጦርነትን ሸሽተው ወደ አረብ ሀገራት የሚሰደዱ ወጣቶች ቁጥር እያሻቀበ መሆኑ ተገለጸ። የባለቤቱን ሕይወት በአሰቃቂ ሁኔታ ያጠፋው ተከሳሽ ላይ የሞት ፍርድ መወሰኑን ፖሊስ አስታወቀ። ከውጭ ሱዳን በአፍሪካ ህብረት ውስጥ የነበራትን ቦታ እንዲመለስ ጠየቀች። የአሜሪካ መከላከያ ሚኒስቴር ዩክሬን በሩሲያ የተያዙባትን ሁሉንም ግዛቶቿን ለማስመለስ ተስፋ ማድረግ እንድትተው አሳሰቡ። ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። 38ኛ የአፍሪካ ህብረት የመሪዎች ጉባኤ በዛሬው ዕለት መካሄድ ተጀምሯል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በዛሬው ዕለት የካቲት 8 ቀን 2017 ዓ.ም በአዲስ አበባ ተጀምሯል። ጉባኤው የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ ላይ ትኩረቱን አድርጎ ይካሄዳል። ጉባኤው የካቲት 5ና 6 ቀን 2017 ዓ.ም በተካሄደው 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ወቅት በቀረቡ አጀንዳዎች ላይ ይመክራልም ተብሏል። በተጨማሪም ልዩ ልዩ ውሳኔዎችን ያሳልፋል ተብሎ ይጠበቃል። ጉባኤው ከዛሬ ጀምሮ ለሁለት ተከታታይ ቀናት ይካሄዳል። ምርጫ ቦርድ ከፌዴራል መንግስት ጋር የጀመርናቸውን ድርድሮችና ውይይቶች ከማደናቀፍ እንዲቆጠብ ሲሉ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አሳሰበ። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት በልዩ ሁኔታ ከተመዘገበበት ጊዜ አንስቶ ባሉት 6 ወራት ውስጥ የቦርድ ታዛቢዎች በተገኙበት ጠቅላላ ጉባኤ ባለማድረጉ ለ3 ወር ከፖለቲካ እንቅስቃሴ እንዲታገድ መወሰኑ ይታወሳል። በ3 ወራት የእግድ ጊዜም የእርምት እርምጃ ሳይወስድ ቢቀር የፓርቲ ምዝገባ እንዲሰረዝ መወሰኑ ተከትሎ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓት መግለጫ ሰጥቷል። ህወሓት ግማሽ ክፍለ ዘመን ያስቆጠረ አንጋፋ ፓርቲ መሆኑን የገለጸው መግለጫው ጥቅምት 23 ቀን 2015 ዓ.ም በደቡብ አፍሪካ የፕሪቶሪያ ከተማ የሰላም ውል ከተፈረመ ጀምሮ ህወሓትነቱ የተመለሰ ነው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ከነሐሴ 3 ቀን 2016 ዓ.ም ጀምሮ ህወሓትን በአዲስ ህግ እንደ አዲስ ፓርቲ መዝግቤያለሁ ማለቱን አስገራሚና ተቀባይነት የሌለው፣ ፓርቲውን ከፕሪቶሪያው ስምምነት ማግስት ህጋዊነቱ ያረጋገጠ ነው ብለዋል። የምርጫ ቦርድ አካሄድ በመሰረቱ ተቀባይነት የሌለው፣ ህግን መሰረት ያላደረገ፣ ተቀባይነት የሌለው፣ ትርጉም አልባ ውሳኔ ነው ብሎታል። አክሎም ከፌዴራል መንግስት ጋር ተከታታይ የፖለቲካ ውይይት በማካሄድ ላይ ነን ያለው ድርጅቱ ብሔራዊ የምርጫ ቦርድ ሰላማዊ ውይይቱን ከማደናቀፍ እንዲቆጠብ ሲልም አቋሙን ገልጸዋል። የኢፌዴሪ መንግስት የፕሪቶሪያው ስምምነት ሙሉ በሙሉ እንዲተገበር የጠየቀው ህወሓት የምርጫ ቦርድ ውሳኔ 50ኛውን የፓርቲውን የምስረታ በዓል ከማክበር እንደማያግደው ገልጿል። በአማራ ክልል ጦርነትን ሸሽተው ወደ አረብ ሀገራት የሚሰደዱ ወጣቶች ቁጥር መጨመሩ ተገለጸ። በተለይ በሰሜን ወሎ አካባቢ የሚገኙ ወጣቶች ህገወጥ በሆነ መልኩ በየዕለቱ የኢትዮጵያን ድንበር አቋርጠው ወደ አረብ ሀገራት እንደሚጓዙ ተሰምቷል። ወጣቶችም በአሁኑ ወቅት በአካባቢ ያለው ያልተረጋጋ ሁኔታ ጋር ተያይዞ አስከፊ የሆነ መንገድ ምርጫ አድርገዋል ተብሏል። ተጨማሪ አለን። በአማራ ክልል ከአንድ ዓመት ተኩል በላይ የቀጠለውን ግጭት ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውስ ማስከተሉ ይታወሳል። በዚህም በክልሉ አሁንም ያልበረደውን ጦርነት ሸሽተው ወደ ተለያዩ የአረብ ሀገራት የሚሰደዱ ወጣቶች ቁጥር ከቀን ወደ ቀን እያሻቀበ ነው ተብሏል። በተለይ በሰሜን ወሎ አካባቢ በየዕለቱ የኢትዮጵያን ድንበር አቋርጠው ወደ አረብ ሀገራት በህገወጥ በሆነ መልኩ የሚጓዙ ወጣቶች ቁጥር ከፍተኛ መሆኑን የወጡ መረጃዎች አመላክተዋል። ከዚህ ቀደም በአካባቢው ወደ አረብ ሀገራት በባህር መጓዝ የተለመደ ቢሆንም በአሁኑ ወቅት በክልሉ ያለው ያልተረጋጋ ሁኔታ ጋር ተያይዞ ዶቼ ቬለ ያነጋገራቸው በህገወጥ መንገድ የተጓዙ ወጣቶችም እንደሚሉት ከበርካታ እንግልትና ስቃይ በኋላ ሳውዲ አረቢያ መድረሳቸውን ይናገራሉ።
ረሃብ ያው 3 ቀን ዶኒክ ላይ 24 ሰዓት አለ። ከዛ በፊት ደግሞ 2 ቀን አለ በመኪና። በጣም ብዙ ሞት አለ። በጣም የሚገርም መንገድ ላይ ያው እንደነገርኩ አስክሬኖችን እያየ የምታልፍበት ሰዓት አለ። የሚጥል በሽታ ያለባቸው ቡዳ ምናምን ያ ምናምን ያለባቸው ሰዎችን እያየ አብረሃ የወጣች ልጅ መንገድ ላይ የቀረች ምናምን ይህን ሁሉ challenge ኦችን አልፈህ ነው ማለት እዚህ የመን ላይ።
ሌላኛዋ ወጣት ሴት በበኩሏ በክልሉ የተፈጠረው የሰላምና ጸጥታ መደፍረስና በአካባቢዋ ያለው ሁኔታ ስራ ሊያሰራት ባለመቻሉ ለሁለተኛ ጊዜ ወደ ስደት ለመመለስ ቀናት እየጠበቀች እንደሆነ ገልጻለች።
አሁን ወደ ስደት ልሄድ ነው በባህር ማለት ነው። እና መንገድ ላይ በጣም ብዙ ጫና አለ፣ ብዙ ስቃይ መከራ፣ ብዙ ነገር አሳልፈን ነው። በተለይ ለእኛ ለሴቶች በጣም ችግር ነው። ያው ሰርተን ለመለወጥ ብለን ነው ያው ስደት የምንወጣው። ግን በመንገድ ላይ ብዙ ነገር አለ። ሙተው ሙተው ለራሱ ተራምደናቸው የምንሄዱ አለ። ወንዶቹ ያው አዝለውን ነው በውሃ ጥም በረሃብ በቃ ስንወድቅባቸው፣ በተለይ ለወንድ ልጅ በጣም ጫና አለው። አዝለውን ነው የሚሄዱትኝ በቃ ስንሸነፍ።
በሰሜን ወሎ ዞን ራያ አካባቢ በመንግስትና በፋኖ ኃይሎች መካከል እየተካሄደ የሚገኘው ጦርነት ለወጣቶች አስቸጋሪ መሆኑን ተከትሎ ወጣቶች ስደትን ምርጫ እንዲያደርጉ ተገደዋል ሲልም ስደተኛ ወጣቶች ተናግረዋል።
አገር ውስጥ ያው ያለው የጦርነቱ ማለት የሰላም ሁኔታ እንኳን ለወጣት ልጅ ለትልቅ ለሽማግሌ በጣም አሳሳቢ ነው። በዚህ ሰዓት እኔ እዛ እንዴት ይሰራል? ያው ቢሰራ የለም፣ ያው አላሰሩንም። ስራ ጀምረን ነበርና ምንም መስራት አልቻልንም። ያው አሁን ያለው የሰላም ሁኔታ ለወጣቱ በጣም አስጊ ነው፣ ያስጠላል። እና ከዛ ሽሽት ነው ወደዚህ ስደት እኔ ምርጫ አድርጌ ወደዚህ የመጣው።
የራያ አካባቢ ነዋሪዎች እንደሚሉትም የዛሬ 2 ዓመት ከአንድ አካባቢ በደላላ አማካኝነት ሳውዲ አረቢያ ለመግባት የወጡ 200 ወጣቶች በጦርነት ምክንያት መሞታቸውን ገልጸዋል።
በዚህ አንድ ወር ውስጥ የዛሬ 2 ዓመት አካባቢ ከወጡ ከ200 ልጆች መካከል ደላላው ሲያዝ በሁለተኛ ዓመቱ እንደገና አበጋር ሰፈረ። ያኔ የላኳቸው ልጆች በሙሉ ሙተውብኛል በሚል ማለት ነው። ይህን ራሱ የቅርብ ቤተሰብ ነው። 200 ሙተዋል ነው የሚባለው። በጀልባ ምናምን ሳይሆን አንደኛውን ወደብ አልፈው ወደ ሌላኛው እንትን ሊሉ ሲሉ ሊገቡ ሲሉ በጦርነት ነው የሞቱት ነው የሚባለው።
በተለይ ከሰሜን ወሎ ጊራና ዙሪያ ያሉ ቀበሌ ወጣቶች በየመን በኩል በህገወጥ መንገድ የሚወስዱ ደላሎች ቢኖሩም እነርሱን ማወቅ ግን እንዳልተቻለ የአካባቢው ነዋሪዎች ተናግረዋል።
አሁን ብዙ ይህን ሰሞን የወጡ ልጆች አሉ። ግን ደላላ አለ። የመን ራሱ ቁጭ ብሎ ከይህ ሀገር ነው የሚባለው። የመን ያለውንም ደላላ ራሱን አሁን እንዲያው አናውቀውም። ቁጭ ብሎ ግን ህዝቡን ህብረተሰቡን እየጎዳ ስለሆነ በጣም ከፍተኛ አደጋ ነው ያለው ቀበሌው ማለት ነው።
የኢትዮጵያ ስታቲስቲክስ አገልግሎት መረጃ በአማራ ክልል የስራ አጥነት ምጣኔ 20% መድረሱን አስታውቋል። ዶቼ ቬሌ በዚህ ዜና ላይ ተጨማሪ መረጃ ለማግኘት የሰሜን ወሎ ዞን ስራና ስልጠና መምሪያ ኃላፊን ለማነጋገር ያደረገው ሙከራ እንዳልተሳካለትም በዘገባው አስፍሯል። የባለቤቱን ሕይወት በአሰቃቂ ሁኔታ ያጠፋው ተከሳሽ ላይ የሞት ፍርድ መወሰኑን ፖሊስ አስታወቀ። የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው አርሴማ ጸበል እየተባለ ከሚጠራው አካባቢ ነው። ሟች ወይዘሮ አልማዝ እሸቱ ተከሳሽ ፀሐይ ቦጋለ ከተባለው ግለሰብ ጋር ትዳር መስርተው የሚኖሩ ጥንዶች መሆናቸውንም የፖሊስ መረጃ ያመላክታል። ነሐሴ 27 ቀን 2014 ዓ.ም ከቀኑ 5 ሰዓት ሲሆን ተከሳሽ ሟች አልማዝ እሸቱን ከሌላ ወንድ ጋር ትገናኛለሽ፣ ስልክ ትደዋወያለሽ በሚል ጥርጣሬ በሊጥ መዳመጫ እንጨት ማጅራቷን በመምታት ሕይወቷ እንዲያልፍ ማድረጉን ፖሊስ ገልጿል። ተከሳሽ ጸጋዬ ቦጋለ የሟችን አስክሬን በመኖሪያ ቤት ውስጥ ባለው መጸዳጃ ቤት ውስጥ በማስገባት የአልማዝ መጥፋት ላሳሰባቸው ቤተሰቦቿና ለስራ ባልደረቦቿ ገዳም እንደሄደች ለማስመሰል መሞከሩንም የፖሊስ መረጃ ያስረዳል። ሆኖም በመኖሪያ አካባቢ የተለየ ሽታ መከሰቱ ያሳሰባቸው የአካባቢው ነዋሪዎች ለፖሊስ ያቀረቡትን አቤቱታ መነሻ በማድረግ ወደ አካባቢው በመሄድ የሟችን አስክሬን በማንሳት ወንጀል ፈጻሚውን በቁጥጥር ስር መዋሉን መረጃው አክሏል። ተከሳሹ የወንጀል ድርጊቱን መፈጸሙን በሰጠው ቃል ከማረጋገጡን ባሻገር የወንጀል አፈጻጸሙን የሚመለከት የሕግ ባለሙያዎችና ታዛቢዎች በተገኙበት መርቶ አሳይቷል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ነሐሴ 28 ቀን 2016 ዓ.ም በዋለው ችሎት ተከሳሽ ፀሐዬ ቦጋለ ጥፋተኛ ሆኖ በማግኘቱ በእድሜ ልክ ጽኑ እስራት እንዲቀጣ ከተወሰነ በኋላ ውሳኔውን በመቃወም ጉዳዩ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ቀርቦ የፌዴራል ጠቅላይ ፍርድ ቤት ጥር 12 ቀን 2017 ዓ.ም በዋለው ችሎት ተከሳሽ በሞት እንዲቀጣ ወስኖበታል። በአማራ ክልል ባለፉት 6 ወራት ጊዜ ውስጥ ብቻ 89 ዳኞች ስራ መልቀቃቸው ተሰማ። የደህንነትና ጸጥታ ስጋት እንዲሁም የክፍያ ማነስ፣ የደሞዝ በጊዜው አለመከፈል ለዳኞች ከስራ መልቀቅ ምክንያት ሲሆን በክልሉ ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳ ፍርድ ቤቶች ምድብ ችሎቶች አገልግሎት እየሰጡ አይደለም ተብሏል። የአማራ ክልል ዳኞች ማህበር በክልሉ በዳኞች ላይ የሚፈጸሙ እስርና እንግልት እንዲቆም ላቀረበው አቤቱታ በጊዜያዊነት ምላሽ በስተቀር ለችግሩ ዘላቂ መፍትሄ አለማግኘቱንም አስታውቋል። ኤልዳና ታደሰ ተጨማሪ አላት።
በአማራ ክልል ባለፉት 6 ወራት ብቻ 89 ዳኞች ከስራ መልቀቃቸው ተገለጸ። የደህንነትና የጸጥታ ስጋት እንዲሁም ደግሞ የክፍያ ማነስ ለዳኞች የስራ መልቀቅ እንደ ምክንያትነት ነው ያለው የክልሉ ከፍተኛ ፍርድ ቤት ነው። ጠቅላይ ፍርድ ቤቱ ይህንን ያለው በ2017 ዓ.ም የመጀመሪያ መንፈቅ ዓመት ሪፖርቱን ለክልል ምክር ቤት ባቀረበበት ጊዜ ነው። የ6 ወራት የስራ ክንውን ሪፖርትን በንባብ ያቀረቡት የአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው ናቸው። ፕሬዝዳንቱ በክልሉ ያለው የሰላም እጦት ለፍትህ ስርዓቱ እንቅፋት መሆኑን በሪፖርታቸው አስረድተዋል። ይህንንም በእቅዳቸው ለማካተት እንዲቻል አድርገናልም ሲሉ ፕሬዝዳንቱ ተናግረዋል። በዚህም መሰረት በአማራ ክልል ባለፉት 6 ወራት ብቻ 89 ዳኞች ስራ መልቀቃቸውንም ተናግረዋል።
ይህም ሆኖ የሰው ኃይል ለማሟላት የምናደርገው ጥረት እንደተጠበቀ ሆኖ ወደ 89 የሚሆኑ ዳኞች በዚህ 6 ወር ብቻ ከስራ ለቀዋል።
በዋናነት ለመልቀቃቸው እንደ ምክንያት የሚነሱ ጉዳዮች አሉ። አንደኛው በተቋማችን ያለው ክፍያ ጥቅማ ጥቅምና ውጭ ያለው ገበያ ደግሞ ያለው ተመጣጣኝ አለመሆን ነው። በሌላ በኩል ወረዳ አካባቢ ከጸጥታም ጋር የተያያዙ፣ ከደህንነት ስጋት ጋር የተያያዙ አልፎ አልፎ የሚታዩ ጉዳዮች እንዳሉ ባደረግነው አሰስበት ለመረዳት ችለናል።
በአማራ ክልል ባለው ጦርነት ምክንያት በክልሉ በየደረጃው ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳ ፍርድ ቤቶች ምድብ ችሎትን አገልግሎት እየሰጡ አይደለም ተብሏል። በዚህም ምክንያት የዜጎች ፍትህ የማግኘት መብት ላይ አሉታዊ ተጽዕኖ ማሳደሩንም አንስተዋል። በግጭቱ አንዳንድ ፍርድ ቤቶች ላይ ከፍተኛ ጉዳት ደርሶባቸዋል ያሉት የአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማን ታግደው ከእነዚህም ፍርድ ቤቶች ዳኞች፣ አመራሮችና የጉባኤ ተሿሚዎችም ከስራ ውጭ ሆነዋልም ብለዋል። በክልሉ ያለው የዳኞች ስርዓት ለፍትህ ስርዓቱ እንቅፋት እንደሆነ ተናግረው ችግር ያለባቸው ዳኞች በህገ መንግስቱ በተቀመጠው ስርዓት መሰረት በዳኝነት አስተዳደር ጉባኤ ለማየት ከዚያም ያለፈ ሲሆን ደግሞ በመደበኛው ስርዓት ተጠያቂ ለማድረግ ቁርጠኛ ነንም ብለዋል። ነገር ግን በአንዳንድ ክትትሎቻችን የተወሰኑ የዳኞች ስርዓት ከሰጧቸው ውሳኔዎች ጋር የሚገናኝ ሆኖ ስላገኘ ነው የተከበረው ምክር ቤት ማስተካከያ እንዲያደርግበት በአጽንኦትም እንዲታዩት እንፈልጋለን ሲሉ ፕሬዝዳንት ምክር ቤቱን ጠይቀዋል። በክልሉ በዳኞች ላይ የሚፈጸም እስራትና እንግልትንም ለማስቀረት እየተሰራ ነው ብለዋል።
ይሄ ከደሞዝ ክፍያ ጋር የተያያዘው ሪፖርት በቅርብ ነው የተደረገልን፣ ግን ከከፍተኛ ፍርድ ቤት ፕሬዝዳንቶች ጋር ለመነጋገር ሞክረናል። እነሱም የዞን አስተዳዳሪዎችን አናግረዋል። በእኛ በኩል ለመክፈል የምንቸገረው የበጀት ነጻነቱ የለም፣ እኛ ጋር አይደለም በጀቱ ያለውና ተነጋግረው መፍታት ስላልተቻለ ተግባር ባህር ዳር እና አካባቢው ከፍተኛ ፍርድ ቤት ላይ ከችሎት ተይዘው የታሰሩ ዳኞች ነበሩንና እዚሁ ቅርብም ስለነበርና በተለይ ዳኞችን አነሳስተን ችሎት ለማስጀመር ደፋ ቀና በምንልበት ወቅት የተደረገ ስለነበር 2 ወር እረፍት ላይ ከቆዩ በኋላ ችሎት የሚጀምሩበት ቀን ላይ ነው ከችሎት የታሰሩት። So መረጃ ስጡን ብለን ብዙ ጠየቅን፣ ብዙ ገፋን። የክልሉ መንግስትም ሌሎች የሚመለከታቸው ጉዳዩ ላይ ገብተው ዳኞቹ ተፈቱ። ግን መረጃውን ለማግኘት ባደረግኩት ጥረት ያገኘሁት ማስረጃ የሚለው በዚህ ጊዜ እከሌ የሚባል ሰው በዋስ ለቋል፣ በዚህ ጊዜ እንዲህ አድርጓል የሚል ከመደበኛ ስራቸው ጋር የተያያዘ ነው።
የአማራ ክልል ዳኞች ማህበር በክልሉ በዳኞች ላይ የሚፈጸመው እስርና እንግልት እንዲቆም ላቀረቡት አቤቱታ ከጊዜያዊ ምላሽ በስተቀር ለዘላቂ ችግር መፍትሄ አለማግኘቱን መግለጹ ይታወሳል። ማህበሩ በክልሉ በዳኞች ላይ የሚፈጸሙ እስራት፣ እንግላትና ጣልቃ ገብነት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ አጣርቶ የደረሰበት መሆኑንም ገልጿል። ድርጊቱ የዳኝነት ስርዓቱን ጎድቶታል ያለው ማህበሩ ጉዳዩ የሚመለከታቸው አካላት የኮሚሽኑን ምክረ ሀሳብ ተግባራዊ እንዲያደርጉም አሳስቦ ነበር። ኢሰማኮ እስር ላይ የሚገኙ ዳኞች እንዲለቀቁ፣ የአስተዳደርና ጸጥታ አካላት በዳኝነት ስራ ላይ ጣልቃ መግባት እንዲያቆሙ፣ በዳኞች ላይ ጥቃት ከመፈጸም እንዲቆጠቡ፣ በዳኞች ላይ ጥቃት የፈጸመ አካል ለሕግ እንዲቀርብ እንዲሁም የዳኞችን ያለመከሰስና ያለመታሰር መብት እንዲከበር ለክልሉ የተለያዩ መስሪያ ቤቶች ምክረ ሀሳብ አቅርቦ እንደነበር ገልጿል። በክልሉ 9 ዳኞች በእስር ላይ መሆናቸውን የአማራ ክልል ዳኞች ማህበር ተጠባባቂ ፕሬዝዳንት አቶ ብርሃኑ አሳሳ የዛሬ ወር መናገራቸው ይታወሳል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ውጭ ዜናዎች እናልፋለን። ሱዳን በአፍሪካ ህብረት ውስጥ የነበራት ቦታ እንዲመለስ ጠየቀች። የሱዳን የውጭ ጉዳይ ሚኒስቴር የአፍሪካ ህብረት የሰላምና ጸጥታ ምክር ቤት የሀገሪቱን ወቅታዊ ሁኔታ ግምት ውስጥ በማስገባት የህብረቱን የሱዳን ግምገማ በድጋሚ እንዲያጠነው ጠይቋል። ሱዳን በአህጉራዊ ድርጅት ውስጥ ወደ ነበራት ተፈጥሯዊ ቦታ መመለሷንና በአፍሪካ የነበራትን የመሪነት ሚና መልሳ ማግኘት አስፈላጊ እንደሆነ አሳስበዋል። የሱዳን የውጭ ጉዳይ ሚኒስትር አሊ ዮሴፍ አል ሻሪፍ የፈጥኖ ደራሽ ኃይል ባካሄደው አመጽ የመፈንቅለ መንግስት ሙከራ ማድረጉንና በሱዳን መንግስት ላይ ጦርነት መክፈቱን ተከትሎ ለአፍሪካ ህብረት የሰላምና ጸጥታ ምክር ቤት የውጭ ጉዳይ ሚኒስትሮች ደብዳቤ መላካቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ መንግስት ያቀረበውን የድህረ ግጭት መልሶ ግንባታ ፍኖተ ካርታ ከአፍሪካ ህብረት ድጋፍ ጋር ተዳምሮ ሱዳን ወደ መረጋጋት እንድትመለስ ያስችላታል ብለዋል። የአፍሪካ ህብረት በሱዳን ውስጥ በሚታየው ለውጦች አዎንታዊ ሚናውን መጫወት እንዲችልም የሱዳን የህብረቱ ሙሉ አባልነት መመለስ አለበትም ብለዋል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሱዳን በሲቪሎች ወደሚመራ የሽግግር መንግስት እስክትመለስ ድረስ እንደ አውሮፓውያኑ አቆጣጠር ከጥቅምት 26 ቀን 2001 ጀምሮ ከአፍሪካ ህብረት እንቅስቃሴዎች እንድትታገድ መወሰኑ ይታወሳል። በዲሞክራቲክ ኮንጎ ኢኳቶር ግዛት ምንነቱ ባልታወቀ በሽታ ከ50 በላይ ሰዎች ህይወት ማለፉ ተገለጸ። በዲሞክራቲክ ሪፐብሊክ ኮንጎ ምዕራብ ኢኳቶር ባንሱሱካ ግዛት ውስጥ ምንነቱ ባልታወቀ በሽታ ከ50 በላይ ሰዎች ህይወታቸውን አጥተዋል። የበሽታው ዋነኛ ማዕከል ከሆነችው ከባሳንኩሱ በ25 ኪሎ ሜትር ርቀት ላይ በምትገኘው ቦማቴ ወደ 2000 የሚጠጉ ሰዎች መሰደዳቸውን ራዲዮ ኦካፒ የኢኳቶር ግዛት ሴናተር ዣን ፖል ቦኬትንስ ቦፊሊ የሰጡትን ጋዜጣዊ መግለጫ ጠቅሶ ዘግቧል። እንደ ቦፊሊ ገለጻ ያልታወቀ በሽታ ምልክቶች የደም መፍሰስ፣ ትኩሳት፣ ራስ ምታትና የመገጣጠሚያ ወይም የታችኛውን ጀርባ ህመም ይገኙበታል። በአካባቢው በአንድ ሳምንት ውስጥም ከ36 በላይ ሰዎች መሞታቸውን የተሰማ ሲሆን ከየካቲት 3 እስከ 9 ባለው ጊዜ ውስጥም ከ50 በላይ የሚሆኑ ሰዎች መሞታቸው ተሰምቷል። ህብረተሰቡ የጤና እርምጃዎች እንዲከታተል የጤና ባለሙያዎች አሳስበዋል። ይህም ከአካባቢው አስተዳደር ባለስልጣናትና ከጤና ስርዓቱ አቅም በላይ የሆነ ከባድ የጤናና ሰብአዊ አደጋ በማለትም ከአቅማቸው በላይ ሸክምና የሰው ኃይል እጥረት እንደገጠማቸው ተገልጿል። በመጨረሻም የአሜሪካ መከላከያ ሚኒስቴር ዩክሬን በሩሲያ የተያዙባትን ሁሉም ግዛቶቿን ለማስመለስ ተስፋ ማድረግ እንድትተው አሳሰቡ። የመከላከያ ሚኒስትሩ ፔት ሄግሰት ባሳለፍነው ረቡዕ እንደተናገሩት ዩክሬን የኔቶ አባል ጉዳይ የማይሆን ነገር ነው ብለዋል። ዩክሬን በሩሲያ የተያዙባት ግዛቶቿን ለማስመለስ ተስፋ ማድረግን በመተው በአንጻሩ ሰላምን ለማምጣት ለሚደረገው ድርድር ብትዘጋጅ ይሻላል ሲሉም ምክር አዘል መልእክት አስተላልፈዋል። ፕሬዚዳንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ መናገራቸው ይታወሳል። የመከላከያ ሚኒስትሩ ዩክሬን ኔቶ ለመግባት የምታደርገው ጥረት እንድትተውና የተያዙባትን ግዛቶች የመመለስ ተስፋ እንድታቆም የሰጡት ማስጠንቀቂያ አዲሱ የአሜሪካ አስተዳደር የሞስኮን እቅድ ለማሳካት የተቃረበ እንደሆነም ተነግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማንኛውም የሰላም ድርድርና ስምምነት የሚኖረው ዩክሬን ኔቶን የመቀላቀል እቅዷን ከተወችና ሩሲያ ከያዘቻቸው ግዛቶች ጦሯን ካስወጣች ነው ብለዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ቅዳሜ የካቲት 8 ቀን 2017 ዓ.ም ለምሽት የያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ምሽት።